ያነሳነው ያለ ነጥቦች አሉ። ወደ ሀሳቡ ስመለስ ይሄ ተማሪዎች አሁን ክሪም ወይም ደግሞ ሻርፕ የሚለብሷቸው ነገሮች አሉ። በተለይም እስላማዊ አደብን ለመጠበቅ አንጻር ማለት ነው። የሚለብሷቸው ቤተሰብ የገዛላቸው ብቻ አይደለም። በጣም በሚገርም ሁኔታ ማለት ነው። አስደንጋጭ የሆነ ነገሮች ትሰማለህ። በተለይም ትምህርት ቤት አካባቢ እንዲህ አንተ ቅርበት ሊኖርህ ይችላል። በሰዎች አጋጣሚ ወይም ደግሞ እዛው ከነሱ ጋር የሚማሩ ልጆችን የጓደኛህ ልጅ ሊሆን ይችላል፣ የቤተሰብህ ብቻ በሆነ አማካኝነት የምትሰማው ነገሮች አሉና በጣም ይደብርሃል። እኔ ማላውቋቸው ነገሮች ከተማሪዎች አሁን እየሰማሁ ያለሁት በጣም ነገሮች አሉና እንደዚህ አይነት ነገሮች ወላጆች ቁጥጥር ቢያደርጉባቸው። እንደዚህ አሁን እስላማዊ ትምህርት ቤቶች ብለን ብዙ ቦታዎች አሉ ተከፍተዋል። ደስ ይላል። መከፈታቸው በጣም የሚበረታታ ነገር ነው። እነሱም የራሳቸው የሆነ ችግር አላቸው
At least ልጄ safe ነው ብለህ ታስባለች።
ታስባለህ።
ሲማር
ነገር ግን ራሱን የሆነ ችግሮች ይኖራሉ። በሌላ ጊዜ በሰፊው የምናነሳቸው ይሆናል። በተለይም ይሄ እስላማዊ ትምህርት ቤት፣ እስላማዊ ካፌ ወይም ደግሞ የሙስሊም ሬስቶራንት እንዲሁም ክሊኒክ፣ ሆስፒታሎች የምናነሳቸው ጉዳይ ይሆናል። ነገር ግን ወደ ሀሳባችን ስንመለስ ይሄ ልጆች የሚለብሱት ከቤተሰቦቻቸው ሳያውቁ የሚገዟቸው ነገሮች አሉ። ቡቲክ ላይ ጠይቅ፣ የሚሸጠው ዋጋው በጣም expensive ነው፣ ውድ ነው። ከ1,000 ብር ከዛም በላይም ነው የሚባል ሻርፖች አሉ።
ሂጃቦች።
ከ500 ብር በላይ ወላጆች እነዛን አቅም የላቸውም፣ አይገዙም። ከየት አመጣሽም አይሉም። በጣም በሚገርም ሁኔታ ማለት ነው። ለብሳ ማሻአላ አምሮብሻል ነው። ከዛ በላይ ሊሉ የሚችሉበትም ሁኔታዎች አሉ። የጓደኛዬ ነው ተውሼ ነው ምናምን ይላሉ።
አዎ ነገር አለች። አዎ ብዙ ጊዜ እንግዲህ አሁን እኛም በተማርንበት ጊዜ የነበረ ነገር ምንድነው? ያው እኛ እንደዚህ exaggerate የሆነ ነገር ጓደኛ የሰጠኝን ብትል አትታመንም። እኛም ምናልባት እስክሪብቶ ወይ መጽሐፍ ወይ የሆነች ነገር ምናምን ይዘን ከየት አመጣ ይሄንን ስንባል አይ ጓደኛ የሰጥቶኝ ነው፣ ከጓደኛ አምጥቼ ነው ምናምን። እሱንም ቢሆን በእኛ ወቅት በነበረ ጊዜ የሆነ ለየት ያለ እስክሪብቶ ጓደኛ አምጥቶ ሰጥቶኝ ነው ሲባል ከየት አምጥቶ ሰጠ እሱም የሚል ጥያቄም ነበረ። እሱ ቤተሰቦቹ አይቆጡትም አንስቶ ያን ውድ ነገር ውድ መጽሐፍ ሊሆን ይችላል፣ ውድ የሆነ ነገር ሊሆን ይችላል፣ ለአንተ ሲሰጥ ቤተሰቦቹ አይቆጡትም የሚባል ጥያቄ ነበር። አሁን ላይ ግን እንግዲህ ካለው ከስራ ውጥረትም ሊሆን ይችላል ወይ ደግሞ ከቸልተኝነትም ሊሆን ይችላል ወላጆች ይህን ጥያቄ ወላጆች ጋር በብዛት እየቀረ ነው እና እውነትህን ነው እንዳልከው የ100 ብር ያልሞላ ዩኒፎርም ቀሚስ ይለበሳል። ከውስጡ ግን የ400 ብርና የ500 ብር ሱሪዎች፣ በጣም ውድ ውድ ጫማዎች፣ ወዲያው ደግሞ ከትምህርት ቤት በር ላይ ሲወጣ ደግሞ እሱ ተወልቆ ደግሞ የሚለበሱ ሌላ አልባሳት፣ ሜካፖች፣ ሂጃቦች፣ እነዚህ ሁላ ቦርሳዎችን ይዘው ተማሪዎች እንግዲህ ከወላጆቻቸው በላይ የሆኑ ውድ ውድ እቃዎችን ይዘው ስናይ ወላጆች ከየት መጣ ብለን ልንል ይገባል።
የሚገራርሙ ቦርሳዎችም አሉ።
አስተማሪዎችም መምህራንም እንግዲህ ከባድ ኃላፊነት አለባቸው። ልጆች ከአቅማቸው በላይ ከቤተሰባቸው አቅም በላይ የሆነን ነገር ይዘው ለብሰው ስናይ ይሄ ልጅ እቺ ልጅ ወዴት እያመሩ ነው? ይሄ ልጅ ወዴት እየሄደ ነው? እነዚህ income ኦች ምንድን ናቸው ከጀርባቸው ያሉት? እቺ ልጅ ይሄን ገንዘብ የምታገኘው ከጀርባዋ ምን አለ? ከየት እያመጣች ነው? እውን ቤተሰብ ሰጥቷት ነው? ቤተሰብ እየሰጠም ከሆነ ማረጋገጥ ያስፈልጋል። ቤተሰብም ደስተኛ ነው የሚሆነው ባልሳሳት። ምክንያቱም አንተ አንድ አስተማሪ ጠርቶ ይሄን ይሄንን ለብሳ አየሁኝ፣ ይሄን ይሄን ደግሞ elementary ተማሪ ይሄንን ያክል ልብስ ገንዘብ አውጥቶ ከየት አምጥቶ ይለብሳል የሚል ጥያቄ ወደ ውስጤ ስለመጣ ካንተ ላረጋግጥ ብዬ ነው። ገዝተላት ነው? ከገዛህ አዎ ገዝቼ ነው። ካልገዛህ ደግሞ አይ እኔ አይደለሁም የገዛሁት፣ ስለዚህ ልጅህን በቅርበት ሳይቃጠል ሳይጠፋ ቶሎ የማዳን ሁኔታዎች ይኖራሉ ማለት ነው።
በተለይም ወላጆችም ያስታውሱታል ወይም ደግሞ ያሉበትም ሁኔታዎች ትዝ ይላቸዋል። በተለይም ይህን ጉዳዮች ስናነሳሳ ማለት ነው። እንዲህ ከዩኒፎርም ስለሚለበሱ ነገሮች አንስተናል። ተማሪዎች ዩኒፎርም ያው ግዴታ ስለሆነ እነሱ መታየት የሚችሉበትን ነገሮች ይፈልጋሉ። በነገራችን ላይ ከሁሉም ዩኒፎርም አንድ ነው የሚያደርገው። በቃ ነጭ ሸሚዝ ነው፣ ነጭ ሸሚዝ quality ው ሊለያይ ይችላል። ገባህ የለም? የጽዳት አያያዙ ሊለያይ ይችላል። ግን ዩኒፎርም በመሆኑ ብቻ ሁሉም አንድ ይለብሰዋል። ነገር ግን ከዛ የምትለይበትን ነገሮች በተለይም ሴት ልጆች ማሳየት ይፈልጋሉ። ከላይ የምታረጋቸውን ሂጃብ ወይም ክሬም የሚባለውን ወይም ደግሞ የምትጠቀማቸውን chapstick ኦች ገባህ የለም?
ሂጃቧን
Magic የተለያየ ነገሮች ይጠቀማሉ። ልክ ደግሞ ከሚለብሱት ጉርድ ስር ደግሞ ሌላ ልብስ ይለብሳሉ። ወይም ደግሞ ባይለብሱትም እንኳን ቦርሳቸው ውስጥ ይዛሉ። ቦርሳው በጣም ውድ ነው የሚገዛው። ውስጥ ያሉት ነገሮች በጣም ብዙ ነገሮች ነው ይዛ የምትመጣው።
መማሪያ ደብተሯ ብቻ እኮ አይደለም ቦርሳ ውስጥ ያለው፣ ቦርሳ even ለትምህርት ቤቱ የማይመጥን፣ ገባህ አይደለም? አንተ ወጥተህ ከክት አዎ አልያዘችውም።
ምናልባትም አስተማሪዋ ያልያዘችው
ከክት ልብስ ጋር የምትይዘውን ቦርሳ እሷ ትምህርት ቤት ይዛ ትመጣለች። ሌላኛዋ ልጅ ወይም አቅም የሌላት ተማሪያ እዛው ካለች ሴት ልጅ feel ታደርጋለች። እኔ መች ነው ይሄንን ቦርሳ የሚይዘው?
እንደዚህ ቦታ ደርሰው
የሚያስጨንቃት ምንድነው? ትምህርቱ ሳይሆን ቦርሳ የምትይዘውን ነው የምታስበው።
እንደ
እንዲህ አይነት ነገሮች ይፈጠራሉ ተማሪዎች መሀል። ይሄ የሀሳብ እንትን በጣም መሰረቅና ትምህርት ላይ ትኩረት እንዳያደርጉ ማድረግ እንዲህ አይነት ነገሮች ይፈጥሩባቸዋልና ወላጆች ቁጥጥር ቢያደርጉ ይዘው የሚሄዱትን ነገሮች ሲመጡ፣ እኛ ስንማር ታስታውሳለህ አንተ፣ ትምህርት ቤት ምን ተማርክ፣ እስቲ የተማርከውን ነገር ተብለን እንጠይቅ ነበር።
ቀን ሳይቀር ዛሬ ጻፍክበት።
የዛሬ ወላጅ ግን መርካቶ ውሎ ይመጣል፣ የተለያዩ ሱቆች ውስጥ ይውላሉ። ማታ ሲገባ ልጁና እሱ ሳይገናኙ ነው እንትን የሚሉት።
የሚያሳስበውም ያው ታክሱ ነው። ስንት ገባ፣ ስንት ጨመረ፣ ዛሬ ያወረደው ያልወረደም ነው።
አዎ ጭራሽ በጣም አንድ የሚገርመኝ ማለት ነው አሁን ላይ ድሮ በእኛ ጊዜ የለም፣ እንትን ምን book ነው የሚባለው
Parent book የሚባል ነገር አለ።
አለ። በዛ ላይ ተማሪ የሚገናኝበት እና ትምህርት ቤቱ ስለ ተማሪው የሚገልጽ የሆነ ነገር አስተያየት ይጽፋል እና ወላጅ እንዲያየው፣ ወላጅ ደግሞ ያለውን ነገሮች እንዲህ እንዲህ ነው ብሎ መልስ እንዲሰጥ ነው።
ከአስተማሪና ወላጆች የሚገናኙበት ውሎውን ይጽፋል።
ከወር እስከ ወር ማለት ነው ወላጅ የማያይበት ሁኔታዎች አሉ። በጣም በሚገርም ሁኔታ ማለት ነው። ጭራሽ ልጁ ይዞት ይመለሰዋል። አሳይ፣ የት ተገናኝቶ ያሳየዋል። ገባህ አይደለ?
እንትንም አለ። አሁን ልጆችም ደግሞ ምን አለ መሰለህ፣ ለምሳሌ ቤት ስራ የማይሰሩ እንደዚህ አጓጉል ቦታ የሚውሉ ከሆነ ደግሞ ያንን parent book ን ለተማሪዎች ማን ነው ለወላጆች ያለማሳየት ደብቆ የሚቀላቸው ቤት ውስጥ አጎት ወንድም እንደዚህ አራዳ ነው ብለው የሚያስቡት ግን በተሳሳተ መልኩ ነው አራዳ የሆነው።
ልጅ ትኩረት አለ ለልጅ።
አራዳ ነው ብለው የሚያስቡት እሱ እኮ የገባው ነው፣ አጎቴ እኮ የገባው ነው፣ ዝም ብሎ ይፈርምልኝ፣ አጎቴ ይፈርምልኝ አስፈርመው የመሄድም ሁኔታ አለ። እንግዲህ ይሄንን የምታደርጉ አጎቶችም ወንድምም ጎረቤትም ብትሆኑ እንግዲህ ይሄ አራዳ ማለት አይደለም። አራዳ ማለት እንግዲህ አውቆ ይዞ የሚገኝ እሱ በተስተካከለ ቦታ ቆሞ ወንድሙም ተማሪዎችም እነዚህ ተተኪው ትውልድም የተስተካከለ ሁኔታ ላይ እንዲገኝ የሚያደርግ ነው እንጂ አራዳ ማለት ትውልድ ሲጠፋ አብሮ የሚያጣፋ ለመጥፋት ለመበላሸት ሰበብ የሚሆን አራዳ አይደለም ማለት ነው። ስለዚህ አራዳ የሚለው አስተሳሰብም መቃኘት አለበት ብለን እንግዲህ እናስባለን።
አዎ እዚህ ጋር አንድ ታክሲ ላይ እየሄድኩኝ ተማሪዎች ናቸው። አንድ ሴት ነው ያለችው፣ አብዛኞቹ ወንዶች ናቸው። ዩኒፎርም ለብሰዋል፣ በተማሪነታቸው መገለጫ ማለት ነው። ቦርሳ ይዘዋል። ሴቷ ልጅ ገና አስራዎቹ መጀመሪያ ላይ ያለች 15 16 አካባቢ ነች። ተቀንድባ ቅንድባ በጣም በሚገርም ሁኔታ ማለት የተላጨ ነው እና ልጅቷ እኔ ስታየኝ just በቃ እንዲሁ በ screen ታጣቀኝና ማለት ከልጆቹ ጋር ይኸው ምናምን አይነት ነገር ብላ እሷ እኔ እሷ ማየቴ በቃ በጣም ደብሯት እኔ ኋላ ቀር ምናምን አድርጋ አስባለች።
ስለምታይ ማን ነው ብላ ታያለች።
እና በቃ የሆነ የሚያወሩት ነገሮችን እኔ just ወደ እነሱ እያየው ሳይሆን ፊቴን አዙሬ በመስታወት በኩል ወደ ውጪ እየሰማሁኝ ነበርና የሚያወሩት ነገሮች ከትምህርታቸው ጋር ስለነሱ እድሜ ጋር የማይገናኝ ነገሮች ናቸው።
ታሪኩን በመስጦት ትሰማቸዋለህ።
ስለ day party፣ ስለ ጭፈራ ቤት፣ ስለ ምናምን ነው የሚያወሩትና በጣም ነው በቃ እንትን ያለኝ። ልጅቷን ደጋግሜ ነው ያየኋት።
አዎ ያስደነግጣል።
ማለት የእድሜዋ ክልልና እሷ የምታወራቸው ወሮች ፍጹም አልገናኝ ብሎኛል።
መናገርም ባትፈልግ
ወላጅ ይህን ነገር ወላጅ ለነሱ የሚያውቅበት ነው። እድሜያቸውንም ማመዛዘን የሚችሉበት ሁኔታዎች አይደለም። ከዛ በኋላ ይሄ የሁለተኛ ደረጃ እንኳን ብንመጣ ማለት ነው ብዙ ነገሮች ውስጥ የሚገባበት
የልጅነት ዘመን አለ። ከዛ በኋላ አዲስ ነው ጉርምስና ጋር ይገባል። ከዛ በኋላ physical ለውጥ ታያለህ።
የአካላዊ ለውጦች ይመጣሉ።
እንደገና የሚያስተሳሰብ ለውጥ ይመጣል ምናምን። ከዛ ትፈነዳለህ። ግን ስንፈነዳ እንዴት ነው አፈነዳዳችን? ስትፈነዳ እንዴት ነው?
በተለይም ሙስሊም እንደመሆናችን መጠን እኛ ምንድን ነው እንደሌላው እምነት ተከታዮች ነን ወይ ነው? አይደለንም።
አይደለም።
ማለት እኛ መመሪያ አለን፣ ቁርአንና ሐዲስ ነው መመሪያችን። ገባህ አይደል? ከዛ አንጻር ምንድን ነው ልንሆን የሚገባ? እኛ ራሳችንን ማነጻጸር ያለብን ከጎረቤታችን ከሌላ እምነት ተከታዮች ጋራ ሳይሆን ማለት ነው እኛ ከቀደምት ትውልድ ጋራ ከነዛ ከምርጥ ትውልዶች ጋራ ከሰሃቦች ጋራ ነው ራሳችንን ማነጻጸር። ወንዶችን በምን አይነት ተርቢያ ነው ልናሳድጋቸው የሚገባው፣ ሴቶችን ደግሞ ምን አይነት ሰሃቢ የሴት ሰሃቢዎች ነበሩ የሚለውን ነገሮች ነው ማንሳት ያለብንና ልጆችም ጋር ሊቀረጽ የሚገባ አንድ ነገር እንትን ሲሉ ማሰብ ያለባቸው እነዚህ ከዛ አንጻር ነው።
ትክክል።
ገባህ የለም? ያ በሆነበት ሁኔታ ምን ሊሆን እንደሚችል ግልጽ ነው። ስለዚህ ከአካባቢያችን በላይ እኛ እስልምናችን ብዙ ነገራችንን እንድንይዝ፣ እንድንቆጠብ ወይም ደግሞ ይሄ አደብ ያለው አስተዳደግ እንድናደርግ ያደርገናልና ወላጆችም እባካችሁን ብለን የምንገልጸው ምንድነው እንዲህ ከአርቲፊሻላዊ ነገሮች ልጆችን እንዲህ ብልጭልጭ በሆነ ጉዳዮች ላይ busy ከሚሆኑ ወደ ትምህርታቸው ላይ ትኩረት ማድረግ የሚችሉ፣ ምክንያቱም ሴቷ ልጅ ስትማር ነገ ማንን ነው የምታገለግለው?
እንዲያስቡበት
ቤተሰብን ራሷን አይደለም ኡማውን ነው የምታገለግለው። ይሄ ሙስሊሙ ማህበረሰብ ወይም ሰፊውን ህዝብ ነው የምታገለግለውና እሷን ብቻ ማስተማር ማህበረሰብ እንደማስተማር ሊቆጠር ይገባል ስንል እኛም መልእክታችንን እናስተላልፋለን።
እናስተላልፋለን። እንግዲህ ወደ ጀመርነው ርዕሰ ጉዳይ ተመልሰን የምንመጣ ይሆናል። የተወዳችሁና
አንድ ከሀገራችን ወጣ ብዬ ምሳሌ ላንሳልህ። ወደ ሀገረ ጃፓን። ጃፓን በስልጣኔ በጣም መጥቃለች፣ ዘምናለች።
የመጠቀች አሁን
ዘመናዊነት ይሄ በቴክኖሎጂ በቁስ በምናምን ከፍተኛ ደረጃ ደርሳለች። ተማሪዎቻቸው ዩኒፎርማቸው በጣም ስርዓት የጠበቀ ነው። እንግዲህ እንደ መዘመን ከታሰበ እኛ ሀገርና አሁን የምናነሳትን ጃፓን አነጻጽራት ፍጹም የማይገናኝ እኮ ነው። መኪና እያመረተ ያለች ሀገር ነች። ብዙ በቴክኖሎጂ ከፍተኛ ደረጃ ላይ ያለች ነች። ምርት ሲባል የጃፓን ይጠቀሳል።
ተመራጭም ነው።
ተመራጭም ነው ከምንም በላይ
ጃፓን ሲባል አሪፍ ዕቃ ነው ይባላል።
ምርጥ ዕቃ ነው ተብሎ ነው የሚታወቀውና እንደዛ አይነት በስልጣኔ ያደገች ሀገር ተማሪዎቻቸው ግን አደብ እንዲል ነው የምታደርገው። ዩኒፎርማቸው በጣም ዝቅ እንዲል ይሄ እስላማዊን አደብን የሚያስታውስህ ነው እዛ ጋር እየተደረገ ያለውና እኛ ሀገር ደግሞ ፍጹም ከጉልበትም ጉልበት አካባቢም አይደለም እኮ እንደ ሙስሊም የሚጠበቀው ነገር አለ አይደለም።
አለባበስን የሚያስታውስ በላይ ከጉልበት
ትምህርት ቤቶች በተለይም እንደዚህ የግልም የመንግስትም የምንም በጣም ጥሩ ትምህርት ቤቶች የሚባሉ ትምህርት ቤቶች አሉ አይደለም።
ውድ ውድ ትምህርት ቤቶች
ጉርዳቸው የት አካባቢ ነው? የምናውቀው እኮ ነው። ተማሪ እዚህ ጋር አድርጋ የምትማር ተማሪ ጉርዷ ጭኗና ታፏ እየታየ የምትማር ተማሪ ነገ ስታድግ ምንድን ነው የምትሆነው ነው።
አዎ፣ ያም ብቻም ሳይሆን አሁን ስብዕና ራሱ እኔ አሁን comfort ም የሚሰማቸው አይመስለኝም። በየታክሲው የምናየው ነገር ስለሆነ ታክሲ ላይ እነዚህ extremely አጭር የሆኑ ልብሶችን ለብሰው የሚመጡ ሴቶች ሲቀመጡ ታክሲ ላይ ለመሳፈር ሲጨናነቁ ነው የምናያቸው። እኔ ወላሂ አይገባኝም ለምን እንደሚለብሱትና ጭንቀቱ ሁለት የሚጣረሱ ነገሮች ናቸው። ካስጨነቀ ያ አለባበስ ካስጨነቀ አለመልበስ ነው። አይ በቃ ለብሰዋለሁ ብለህ ካልክ ደግሞ መጨነቁ አያስፈልግም። ያ ነው እኔ የምረዳውም የሚገባኝም እንጂ ትለብሰዋለህ at the same time ደግሞ ትጨነቃለህና አንድ ጊዜ እንደውም ታክሲ ውስጥ እንደዚህ እንደዚህ ስትል አንድ አባት ጨርቅ ጠፍቶ ነው አሏት እና የተለያየ ነገሮች ታያለህ። ይሄም አሁን በትምህርት ቤቶች ዙሪያ እንግዲህ ቅድም ጃፓን አንስታል። ጃፓን በስልጣኔ ላይ እንደመሄዷ ተማሪዎች ወይ ራቁታቸውን ይማራሉ ብለህ ነው የምትገምተው፣ ግን ያ አይደለም። ሰዎች በስልጣኔ እየሄዱ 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 ነገሮች እየገቧቸው ሲመጡ ብዙ ጊዜ ወደኋላ የመመለስ ሁኔታ አለ።
እነሱ culture ኣቸው ላለቀ እኮ ባህላቸውን ማለት ነው።
አዎ ባህልም
የኛ ባህል ደግሞ አሁን ያለው ነው ወይ ነው ጉርድ እዚህ ጋር ወይ እዚህ ጋር ምናምን ነው አይደለም።
አይደለም።
ጭራሽ የትኛውም እምነት ተከታይ እንኳን ብንወስደው እንደ ምሳሌ ማለት ነው የትኛውም እምነት የክርስትና ልንወስድ እንችላለን። ጉርዳቸው ዝቅ ያለ እንዲሆን ነው።
ቀሚሳቸው ረጃጅም ቀሚስ ነው እናቶቻችን ይለብሱ የነበረው።
አዎ ዝቅ ያለ
ቀሚሶቻቸው ዝቅ ያለ፣ ኩታዎቻቸው አጣፍተው ፀጉራቸውን ሸፍነው ነው የምናያቸው።
ነው። አሁን ግን በቃ ሂጃብ ካደረገች ግማሽ ፀጉሯ እንዲታይ ታደርጋለች። ሙስሊም ሴት ልጅ ማለት ነው።
አሁን
ካልታየ just ውበቷ ያልታየላት ነው የሚመስላት።
የተሰራች ፀጉሯን እንደዚች አርጋ ረጭታ
አዎ ግማሹ እንዲህ ተሸፍኗለች። ብቻ ብዙ ነገሮች ታያለህ ማለት ሂጃብ አንዳንዴ ሂጃብ እኮ መሸፈኛ ነው አይደለም፣ ራስን የምትጠብቅበት ነው እንጂ ግማሽ ፀጉርን እያሳየህበት ግማሽ ለውበት አይደለም።
ታያለህ። ሙስሊሞች መጋረጃ አይደለም አይደለም
ውበት ከተባለ ከሂጃብ ራስን ከመጠበቅ በላይ ምንም ነገር የለም።
ነገር በላይ ምንም
ገባህ አይደለም? ራስን ልትሰትር ነው የሚገባው። የሂጃብም ትልቁ ትርጉሙም ያ ነው። አሁን የሚመረቱ ሂጃቦች አገልግሎታቸው ምን እንደሆነም እኮ በውል እኮ የምትረዳበት ሁኔታም አይደለም።
አንዳንዱ ስስ ነው
ገባህ አይደለም? ከስስም በላይ ፀጉራቸው ይታያል፣ አንገታቸው ይታያል።
ይሾልካል ምናምን ሁሉ ነገር
ፀጉራቸው even አሁን artificial ሲጠቀሙ ይሄ ፀጉር ማስያዣ ማለት ነው። ፀጉራቸውን እንዲያዝ ከታች አንገታቸውና የፀጉራቸው type ሁሉ የሚወጣበት ሁኔታዎችና የሚታይበት ሁኔታዎች አሉ።
የሚለይ
ይሄ ደግሞ በጣም አሳፋሪ ነው። ገባህ አይደለም? እንደ ሙስሊም ከኛ አይጠበቅም። በቃ ወላጆችም ይህንን ነገር ልብ ሳይሉት ቀርተው አይደለምና ከምንም በላይ ጥንቃቄ ቢደረግበት የኛም ይህንን ሀሳብ ወይም ይህንን ርዕሰ ጉዳይ ማንሳቱ እንዲስተካከል ነው፣ የተጣመመው እንዲቃና ነው እንጂ ለምንም አይደለም
ሊቆጣጠሩ ዝም ብሎ ለማውራትም ያክል አይደለም የምናወራው።
አይደለም።
ሌላው ደግሞ አሁን እኛ ትምህርት ቤት በምንማርበት ጊዜ አስተማሪዎቻችን እጅ ጥፍር check ያደርጋሉ። የሰውነት መቆሸሽ፣ አለመታጠብ፣ ምክንያቱም check ይደረጋል።
ሸሚዝ check ይደረጋል።
ከተማሪ ጋር ነው የምትቀመጠው። ያንተ ላብ ጉርምስና አለ፣ ወጣት ነህ፣ ህፃን ልጅ ነህ እና ትሯሯጣለህ። ያንተ ላብ ተማሪው ትምህርት ቤት ውስጥ መተፋፈግ ፈጥሮ ሌላውን ተማሪና የትምህርት የመማር ማስተማር ሂደቱን የሚረብሽ ከሆነ አንተ እንድትስተካከል ነው የሚደረገው። ወላጅ አምጣ ትባላለህ። ለምንድን ነው የማይታጠበው? ለምንድን ነው ጥፍሩ የማይቆረጠው? የሚሉ ነገሮች ላይ ተገብቶ እንድትስተካከል ነው የሚደረገው። ነገር ግን አሁን ላይ ግን እነዛ ነገሮች አይታዩም። ምክንያቱም አንድ አስተማሪ ያን ቁጥጥር ቢያደርግ የሚያየው ነገር ነው፣ በቀላሉ የሚያየው ነገር ነው። ጥፍር ቀለም ተቀብታ፣ ጥፍሯ ረዝሞ፣ ጥፍሯ ተሞርዶ፣ ቦርሳዋ ሲፈተሽ ቦርሳ ውስጥ የመማሪያ ቁሳቁሶች ሳይሆኑ የሜካፕ እቃዎች ተሞልቶበት አልፎ ተርፎም ደግሞ ሌላ አደገኛ የሆኑ እቃዎች በቦርሳቸው ሴቶች እየያዙ የሚሄዱበት ሁኔታ ነው ያለው። እና ይሄንን ሁኔታ አስተማሪዎችም እንግዲህ አንድ ትውልድን የመቅረጽ ኃላፊነት እስካለባቸው ድረስ
አዎ በተለይም ትምህርት ቤት ትውልድ መቅረጫ እኮ ነው።
ትክክል።
የትምህርት ቤት አስፈላጊነትም እኮ ያ ነው።
አዎ
ገባህ የለ? ልጅህ እንዲያውቅ፣ ልጅህ እንድታውቅ፣ እንድትለወጥ፣ እንድታድግ፣ ብዙ ደረጃ እንድትደርስ እንጂ ለምን ትደክማለህ? አሁን አሁን ላይ እኮ ያሉት የትምህርት ቤት ክፍያቸው እኮ ከፍተኛ ነው፣
ከአንድ ሰራተኛ ደሞዝ በላይ አዎ የሚከፈል
በላይ ነው። ለአንድ ልጅ የምትከፍለው አራትና አምስት ልጅ ያለው ምን ያህል ነው የሚከፍለው ነው?
ብዙ ብር።
መኖር አይችልም ማለት እኮ ነው። በቃ ገባህ የለም? ቤት ያለው እሺ አንድ ነገር ነው። ተከራይቶ የሚኖር እንደኔና እንዳንተ ብዙ ሰው አለ አይደለም?
ትክክል
መኖር የማይችልበት ሁኔታዎች ነው ያሉት እና በዛ ላይ ደግሞ ይሄ conditioner ኡ፣ ይሄ foundation ምናምን የተለያየ የሚጠቀሟቸው ነገሮች አሉ አይደለ?
ወጪ። አዎ Plus ወላጅ ደግሞ ዋጋውን ከፍሎ አልኖርም፣ አሁን እንዳማረው ሳይበላ እንዳማረው ሳይለብስ አልኖርም ብሎ ለልጆቹ ያን ያክል ለትምህርት ቤት የሚከፍለው ልጄ ተቀርጾ ነገ የተሻለ ዜጋ ይሆንልኛል፣ እኔ ከኖርኩት የተሻለ ህይወት መኖር ይችላል ብሎ በማሰብ ነው። ስለዚህ አስተማሪዎች ደግሞ ይሄንን የወላጅን ጥረት ደግሞ በማገዝና ከቦታው በትክክለኛው ተማሪዎች ለመጡበት ዓላማ እንዲደርሱ የማብቃት ደግሞ ኃላፊነት ደግሞ የአስተማሪዎች ነው እንላለን። ወደ